السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናል የቤተሰቦች እንዴት ናችሁ? ዛሬ የምንሰራው በሪያኒ በዶሮ ነው። በሪያኒ ብዙ አይነት በሪያኒ አሰራር አለ። ቀለል ያለውን አሳያችኋለሁ። አብረን እንሰራለን። የሚያስፈልጉንን ግብአቶች በዚህ መልኩ አዘጋጅቻለሁኝ። እዚህ ጋር አንድ የታጠበ ዶሮ አለኝ። ሌላው የሚያስፈልጉን ግብአቶች እዚህ ጋር ቅመም፣ ሄል powder ትንሽ አለኝ፣ ፓብሪካ፣ እርድ፣ ከሙን፣ كزبرة powder ትንሽ፣ ጨው፣ እነዚህ ናቸው ቅመሞቼ። ሌላኛው ለአንድ ሎሚ አለኝ፣ አንድ የተጨመቀ ሎሚ እና ዘይት አለኝ ትንሽ፣ ሽንኩርት የተጠበሰ ሽንኩርት እኔ ተጠብሶ የተገዛ ነው፣ ግን ቤት ውስጥም ጠብሳችሁ ማዘጋጀት ትችላላችሁ። ሌላኛው እርጎ አለኝ። ሌላኛው ናአና እና ኩስበራ ቅጠል ፍረሹ አለኝ። እነዚህ ናቸው የሚያስፈልጉን ግብአቶች። ነጭ ሽንኩርት አለኝ። እነዚህን በአንድ ጋር አቀላቅላቸዋለሁ። ሌላው ነገር ትንሽ ሳልሳ፣ አንድ ማንኪያ ሳልሳ ጨምሬያለሁ። እናንተ ሳልሳ ከፈለጋችሁ መጨመር ትችላላችሁ፣ ያጣፍጥላችኋል። ሌላኛው ነጭ ሽንኩርት ትንሽ። ሁሉንም አንድ ጋር እንቀላቅላቸዋለን። በጣም ቀለል ያለ በሪያኒ ነው። ሎሚ፣ ዘይት ነው የጨመርኩት። ጨው፣ ሌላው የረሳሁት ነገር ጨውም ጨምሬያለሁ እዚሁ። ናአናና ኩስበራ ቅጠል ጨምሬያለሁ። ናአና በሪያኒ ስንሰራ ወሳኝ ነው። ለበሪያኒ በጣም ነው የሚያጣፍጠው ናና fresh። ሌላው ነገር እርጎ ነው። እርጎን እናንተ እንደምትፈልጉት መጠን መጨመር ትችላላችሁ። አሁን በደንብ አቀላቅዬ ቢያንስ ሰዓት ካላችሁ ለ30 ደቂቃ ያክል ብታቆዩት ጥሩ ነው። ከቅመሙ ጋር ዶሯችሁን ይጣፍጣል በደንብ የተወሰነ ሰዓት አብሮ ሲቆይ። ቅመሙን እንደዚህ በደንብ ካቀላቀልኩት በኋላ ዶሮውን እጨምራለሁኝ። ዶሮውን በደንብ አድርጌ እንትን እለዋለሁኝ፣ ከቅመሙ ጋር በደንብ ትለዋለሁ። በዚህ መልኩ በደንብ አድርጌ አቀላቅየዋለሁኝ ዶሮውን በዚህ መልኩ ከቅመሙ ጋር በደንብ አድርጌ ሽታ አድርጌዋለሁ። ቢያንስ ለሰዓት ካላችሁ ስትሰሩ ለ30 ደቂቃ ያክል እንደዚሁ ብታቆዩት በጣም ጣዕም ይኖረዋል። በዚህ መልኩ አቀላቅየዋለሁኝ። ቢያንስ ለ30 ደቂቃ ያክል አቆይቼ እመለሳለሁ። እነዚህን ደረቅ ቅመሞች ጨምሬያለሁ። ሄልና ዶርሲን ምስማር ነው የጨመርኩት። አሁን ቲማቲም እጨምራለሁኝ። ቀላልና ፈጣን አሰራር ነው። በሪያኒ እንደምታውቁት በጣም ብዙ አይነት አሰራር አለ። በሪያኒ ግን በትንሹ በትንሽ ደቂቃ መስራት የምትችሉት።
ምንም አይነት ቅመም እዚህ ላይ አልጨምርም። መጀመሪያ እንዳያችሁት ከዶሮ ጋር በደንብ ሁሉንም ነገር ስለጨመርኩኝ አሁን ዶሮውን እጨምራለሁ። ዶሮውን ጨምሬዋለሁኝ። አሁን ምንም አይነት ውሃ አያስፈልገውም። ጋዛችንን ቀነስ አድርገን እርጎ ስላለው በራሱ ውሃ እንትን ይላል፣ ይበስላል። ጋዛችንን ብቻ መቀነስ ነው። በጣም ለየት ያለ ጣፋጭ በሪያኒ ነው። ሰርታችሁ ሞክሩት። ሰዓትም ይቆጥባል። በዛም ላይ ደግሞ በጣም ጣፋጭ ነው። በአጭር ሰዓት ውስጥ መስራት የምትችሉት በሪያኒ ነው። ሩዝ ላይ የጨመርኩት ናአናና ሄል፣ ጨው፣ ዘይት። ሩዝ ነጭ ሩዝ ስትሰሩ ሁሌም ትንሽ እንደዚህ እንትን እንዳይሰባበርባችሁ ትንሽ خل ብትጨምሩ ጥሩ ነው። እኔም ጨምሬያለሁ። ይሄን ይመስላል። የበሪያኒ ሩዝ ስንቀቅል ብዙ ጊዜ በደንብ አናበስለውም። ከበኋላ ላይ ስለምናበስለው ይኸው በዚህ መልኩ እንደዚህ ትንሽ እንትን ካለ ይህ አሁን ይበቃዋል። በዚህ መልኩ ነው የምናወጣው። በኋላ ላይ ከዶሮ ጋር በደንብ እንትን ስለምንለው ብዙም አናበስለውም የበሪያኒ ሩዝ። ምንም አይነት ውሃ አልጨመርኩም። እንደምታዩት በስሏል፣ ይበስላል በራሱ እርጎ ራሱ ውሃ እንትን ስለሚል በዚህ መልኩ በስሏል። በመጀመሪያ ሩዝ ጨምራለሁኝ። የሚበቃችሁን ያክል ሩዝ ከጨመርን በኋላ ዶሮ ጨምራለሁ። በሁለት ዙር ነው የምሰራው። በመጀመሪያ ሩዝ ከጨመርኩ በኋላ አሁን ዶሮን ጨምራለሁኝ። ዶሮ እንደምታዩት በጣም ነው የበሰለው። ይበስላል። ምንም አይነት ውሃ አይፈልግም። እርጎ ራሱ ውሃ ስለሚኖረው። አሁን የምጨምረው fresh ናና እና كزبرة፣ እና የተጠበሰ ሽንኩርት፣ ቀይ ሽንኩርት። አሁን ሁለተኛ ዙር ሩዝ እጨምራለሁኝ። ትንሽ የምግብ color እዚህ ጋር ጨምራለሁ። ከዚህ የመጨረሻ ሩዜን ጨምራለሁ። በመጨረሻ ሩዙን ጨምሬያለሁ። መጨረሻ ላይ የምጨምረው ናአና እና كزبرة ትንሽ እና ነጭ ሽንኩርት፣ የተጠበሰ ቀይ ሽንኩርት መጨረሻ ሽንኩርት፣ ቀይ ሽንኩርት የተጠበሰ፣ በጣም ቀላልና ጣፋጭ በሪያኒ በጣም በትንሽ ሰዓት ሰርታችሁ መጨረስ ትችላላችሁ። በሪያኒ ብዙ አይነት በሪያኒ አለ። ይሄ ግን በጣም ቀላል ነው ለአሰራርም። በመጨረሻ የምግብ color እናንተ እንዳላችሁ መጠቀም ትችላላችሁ። ቢጫውም ካላችሁ የዚህ አይነት ካላችሁ ማንኛውም ለበሪያኒ ይሆናል። በመጨረሻ የምግብ color ከእንትን ካልን በኋላ ከጨመርን በኋላ በአልሙኒየም ሸፍነን ቢያንስ በትንፋሹ የተወሰነ ሩዙም ስለሚቀረው ቢያንስ ለ30 ደቂቃ ያክል ቀነስ አድርገን ጋዛችን ላይ እናቆየዋለን። ይሄን ይመስላል። በጣም ነው የሚያምረው። በሪያኒያችንን በዚህ መልኩ ጨርሰናል። በጣም የሚያምርና ቀለል ያለ አሰራር ነው። ሲበሉትም ቀለል ያለ ነው። ሰርታችሁ ሞክሩት። ሁላችሁንም አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ አዲስ ቪዲዮ እስከምንገናኝ ቻው።